ሰላም የምንወዳችሁ ልጆቻችን እንደምን አላችሁ? እኛ በጣም ደህና ነን። እንግዲህ የተለያየንበት ጊዜ እየረዘመ ቢሄድም እግዚአብሔር ፈቅዶ ጥሩ ጊዜ አምጥቶልን ዳግም እንደምንገናኝ ተስፋ እናደርጋለን። ልጆቻችን፣ ዛሬ የማካፍላችሁ ከእግዚአብሔር ቃል አንድ ጉዳይ ነው። ይኸውም እለት እለት በቤታችሁ በምታከናውኑበት፣ የተለያዩ ስራዎችን በምትሰሩበት፣ ጨዋታን በምታደርጉበት ጊዜ ምናልባት ልታጠፉ ትችላላችሁ። ስለዚህ ጥፋትን እንዴት ነው የምትገሰጹት በሚል ጥያቄ አንስተን እስኪ ስለ ተግሳጽ መጽሐፍ ቅዱስ ምን ይላል የሚለውን ለእናንተ ለመናገር አስበን ነው ወደዚህ ወደ እናንተ የመጣ ነው። ልጆች፣ እንግዲህ የእግዚአብሔር ቃል ስለ ተግሳጽ ብዙ ስፍራ ላይ ስለ ተግሳጽ እናያለን። በመጽሐፍ ቅዱስ ማህበር የሚያሳትመው መጽሐፍ ላይ ደግሞ ምን ይላል መሰላችሁ? ከምሳሌ መጽሐፍ 25 እስከ 31 ምዕራፍ ያለው የተግሳጽ መጽሐፍ ተብሎ እንደሚታወቅ ይናገራል። ስለዚህ ሰፊውን ስፍራ ይዞ የሚገኘው ጠቃሚ የሆነው በህይወታችን ተግሳጽ ነው ማለት ነው። ምንድነው እሱ? ልጆች ስንሆን በተለያየ ምክንያት እናጠፋለን። እነዚህ ጥፋቶች ደግሞ ትክክል መስለውን እንዳንደጋግማቸው በወላጆቻችን፣ በአሳዳጊዎቻችን፣ በታላላቆቻችን ልንገሰጽ እንችላለን። እነዛን ተግሳጾቻችንን እንዴት ነው ልጆች የምናርመው? በምን መልኩ ነው የምንቀበለው? ውስጣችን ተቀብሎ ሊያርም የተዘጋጀው እንዴት ነው? እንግዲህ የኛ ልጆች በጣም ጎበዞች እንደሆናችሁ አስባለሁ። ስለዚህ በጥሩ ሁኔታ ተቀብላችሁ ተግሳጽን እንደምታስተናግዱና መልካም ልጆች፣ ጥሩ ባህሪ ያላችሁ እንደምትሆኑ በጣም እምነት አለኝ። የእግዚአብሔር ቃል በተለይ በምሳሌ መጽሐፍ የተለያዩ ቦታዎች ላይ ስለ ተግሳጽ ቅድም እንዳልኳችሁ ይናገራል። ከዚህም ውስጥ እስኪ አንድ ሶስቱን ልጥቀስላችሁ። ምሳሌ 12:1 ላይ ተግሳጽን የሚወድ እውቀትን ይወዳል ይላል ልጆች። ሌላው ደግሞ ምሳሌ 13:1 ላይ ባለአእምሮ ልጅ የአባቱን ተግሳጽ ይሰማል፣ ፌዘኛ ግን ተግሳጽን አይሰማም ይላል። በጣም ይገርማል። ምሳሌ 19:20 ላይ ደግሞ ምክርን ስማ፣ ተግሳጽን ተቀበል፣ በፍጻሜ ጠቢብ ትሆን ዘንድ ይላል። እስኪ እግዚአብሔር ቃል ይሄን ካለ ጥቂት ሀሳብ ከዚህ ጋር አያይዤ እንድነግራችሁ ከዛ በፊት በጸሎት ወደ እግዚአብሔር ፊት እንቀርባለን። እንጸልይ ልጆች። እግዚአብሔር አምላካችን ሆይ እናመሰግንሃለን ስለሰጠን ስለዚህ ጊዜ ተባረክ። ጌታ ሆይ እነሆ ጥፋትን አጥፍተን በፊትህ እግዚአብሔር ሆይ በደልን እንዳናደርግ ወላጆቻችን በሚገስጹን ጊዜ እንድንታዘዝ የሚያደርግ የቃልህን ፍቺ እግዚአብሔር ሆይ በሕይወታችን ታመጣ ዘንድ መንፈስ ቅዱስ ይህን ቃል ታብራራልን ዘንድ እንለምንሃለን። ቆይታችን የተባረከ ይሁን። በኢየሱስ ጌታ ስም ጸለይን፣ አሜን። ልጆች እንግዲህ ቅድም እንዳልኳችሁ አሁን በተለይ ደግሞ በአብዛኛው ቤት ውስጥ ስለሆንን በዚህ በኮሮና ቫይረስ ምክንያትም ውጭ ስለማትወጡ በተለያየ ምክንያት ጥፋት ልታጠፉ ትችላላችሁ። እነዛ ጥፋቶች ሰው በመሆናችን የሚከሰቱ ሊሆኑ ይችላሉ። እንደዚሁም ደግሞ ትክክል መስሎን ደግሞ ልናደርገው እንችላለን። ስለዚህ ነገር ግን ታላላቆቻችን፣ ወላጆቻችን ይህ ልክ አይደለም ሲሉን እንዴት ነው ልጆች የምትአርሙት ይህንን ነገር? እግዚአብሔር በጥፋታችን እንድንቀጥል አይፈልግም ልጆች፣ ነገር ግን እንድናርም ይፈልጋል። ስለዚህ በምናርምበት ጊዜ በሙሉ መመለስ፣ በሙሉ ይቅርታ ይቅር ብለን መመለስና ማረም እንዳለብን የእግዚአብሔር ቃል ያሳስበናል። በዚህ ጊዜ ወላጆቻችን አይ እኔ ይሄ እኮ ያደረግኩት እኔ ስለማቅ ነው፣ እንደዚህ ስለሆነ ነው ብለን የተለያየ ምክንያት ከመስጠት ይልቅ የእግዚአብሔር ቃል እንደዚህ አይደለም የሚለው፣ ከአንተ ይልቅ ከወንድም ይልቅ አንተ እንደምታንስ ማወቅ አለብህ አይደለም የሚለው። ስለዚህ በዚህ በትህትና መንፈስ፣ ትሁት በሆነና በተዋረደ መንፈስ ይሄንን ነገር እኔ አጥፍቻለሁ፣ ስለዚህ ይቅርታ ወደሚል ህይወት ልምምድ ውስጥ እንድትገቡ የእግዚአብሔር ቃል ያሳስበናል ማለት ነው። እንግዲህ አሁን የምንኖርበት ዓለም በጣም ዘመናዊ ዓለም ሊሆን ይችላል። ከዚህ የተነሳ እኔ ትክክል ነኝ፣ እኔ አዋቂ ነኝ የሚሉ የሚበዙበት ነው። ነገር ግን እናንተ ህይወታችሁን በእግዚአብሔር ቃል ነው ማስመር ያለባችሁ። የእግዚአብሔር ቃል ደግሞ መልካሙን ነገር እንድንከተል ይነግረናል። ስለዚህ ምንም እንኳ የተለያዩ ዘመናዊ ነገሮች ቢኖሩም ጥፋትን አለማረም ግን ዘመናዊነት አይደለም ልጆች። ስለዚህ በጣም ጥንቃቄ እንድታደርጉና ጥፋታችሁን አርማችሁ፣ የተለያየ ጥፋት ልናጠፋ እንችላለን፣ ትንሽም ከባድም ሊሆን ይችላል። ነገር ግን ሁሉንም ወደ እግዚአብሔር ፊትና ወደ ወላጆቻችን ፊት አምጥተን ልንታረም ያስፈልጋል ማለት ነው። በዚህ ጊዜ ምን አይነት ልጆች እንሆናለን? ወላጆች ደስ የሚሰኙብን ልጆች እንሆናለን። ጥፋቶችን የማንታረም ከሆነ ለወላጆች ሀዘን ልንሆን እንደምንችል እናሳውቃቸዋለን። ልጆች፣ አባቶች ምን ይላሉ መሰላችሁ? ያልቆነጠጡት ልጅ ሲቆጡት ያለቅሳል ይላሉ። ይሄ በጣም ትክክለኛ አባባል ነው። መቆንጠጥን መልመድ አለብን ማለት ነው። ልጆች፣ ስናጠፋ መገሰጽን፣ ስናጠፋ መቆጣትን፣ ተመጣጣኝ የሆነ ቅጣትን ማወቅ አለብን። የእግዚአብሔር ቃል በተለያየ መልኩ ያላጠፉ ሰዎች እንዴት ሲገሰጹ እንዴት እንደሆነ ይናገራል። ለምሳሌ ኢዮብን በምናይበት ጊዜ ልጆች፣ የኢዮብን መጽሐፍ በምናይ ጊዜ ጓደኞቹ መጥተው ያላጠፋውን ጥፋት ይደረድሩለት ነበረ። በዛ ጊዜ ምን ማድረግ እንዳለበት ምናልባት ወደፊት እንነግራችኋለን። ነገር ግን አሁን ጥፋት አጥፍተን የተለያዩ ጥፋቶችን ፈጽመን እንዴት ነው ጥፋቱን የምናርመው የሚለውን ለማሳወቅ ያክል ነው። ስለዚህ ይሄ ደግሞ የህይወታችን ዋና አካል ነው። በተለያየ ምክንያት ልንሳሳት ስለምንችል፣ ስለዚህ መታረም፣ በጊዜ መታረም፣ ከመጣመማችን በፊት መታረም አለብን ማለት ነው። ልክ በጎችን የሚጠብቅ እረኛ በጎች ወደ ተሳሳተ መንገድ ሲሄዱ ካልመለሳቸው ወይም ሲመልሳቸው እምቢ ካሉት ወዴት ሊሄዱ ይችላሉ? ወይ ገደል ከሆነ ገደል ሊገቡ ይችላሉ አደለ ልጆች? ስለዚህ የኛም የእናንተም ህይወት ከእናንተ ይልቅ ወላጆቻችሁ ያውቃሉ። በእድሜ ከፍ ያሉት ያውቃሉ። ስለዚህ እናንተ በእድሜያችሁ ምክንያት ያልደረሳችሁባቸው እውነቶች ይኖራሉ። ስለዚህ እነዛ ነገሮች ትክክል አይደሉም ሲባል እንደ እግዚአብሔር ቃል ህይወትን አይታችሁ መመለስ መገሰጽ አለባችሁ ማለት ነው። እንግዲህ ለዛሬ ይህንን ነው ልንላችሁ የምንወደው። በጣም መልካም ባህሪ ያላችሁ ልጆች እንደምትሆኑ ሙሉ እምነት አለኝ። እወዳችኋለሁ። አስተማሪያችሁ ሰናይት ነኝ።